ዛሬ ስለ ካናዳ visit visa በ detail የማወራበት ቪዲዮ ይሆናል ማለት ነውና ዛሬ ምንም ኤጀንሲ ሳያስፈልጋችሁ በራሳችሁ apply አድርጋችሁ በጣም በተወሰነ ገንዘብ እንዴት ካናዳ ልትወጡ እንደምትችሉ በ detail የምንወያይ ይሆናል ማለት ነው። መጀመሪያ ለምን ካናዳ የሚለውን እንመለከታለን። ካናዳ asylum case በጣም በፍጥነት accept ያደርጋሉ እና like ሌላኛው ደግሞ ምንድነው፣ ወደ ካናዳ በምን አይነት በምን አይነት መንገዶች ልንወጣ እንችላለን የሚለው በጣም ብዙዎቻችሁ ጥያቄ ሆነባችኋል ማለት ነውና የካናዳ ስራ ቪዛ የሚባል ነገር የለም። እና በመጀመሪያ አሁን ምንድን የምንመለከተው ካናዳ ለመውጣት ምን ምን ያስፈልጋችኋል? ሁለት አይነት Canadian visit visa አለ።
Okay፣ ለ Canadian visit visa apply ለማድረግ የምንጠቀመው website ይሄ ነው።
ኢትዮጵያ ውስጥ እዛ አዲስ አበባ ላይ አሻራ ሄዳችሁ እንድትሰጡ ይጠቁማችኋል ማለት ነው። ሰላም ሰላም ቤተሰብ፣ ዛሬ በሌላኛው ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት በጣም በብዙዎቻችሁ ጥያቄ መሰረት የካናዳን visit visa ሲሆን ዛሬ ስለ ካናዳ visit visa በ detail የማወራበት ቪዲዮ ይሆናል ማለት ነውና ያው ብዙዎቻችሁ ወደ ካናዳ መውጣት ትፈልጋላችሁ፣ ነገር ግን ካናዳ በምን አይነት መንገድ ልትወጡ እንደምትችሉ አታውቁትም። ሲቀጥል ደግሞ like ካናዳ ለመውጣት visit ምን ያህል ገንዘብ ያስፈልጋል ትላላችሁ? ካናዳ ለመውጣት ምን ያህል በራሳስ እንዴት ነው apply አድርጎ መውጣት ይቻላል ወይ? ካናዳ ለመውጣት በራሳችን apply ማድረግ እንችላለን ወይ? ኤጀንሲ መጠቀም ግዴታ ነው ወይ ካናዳ ለመውጣት የሚለው ጥያቄ በጣም ብዙዎቻችሁ ጥያቄ ይሆንባችኋል። ዛሬ ምንም ኤጀንሲ ሳያስፈልጋችሁ በራሳችሁ apply አድርጋችሁ በጣም በተወሰነ ገንዘብ በራሳችሁ apply አድርጋችሁ እንዴት ካናዳ ልትወጡ እንደምትችሉ በ detail የምንወያይ ይሆናል ማለት ነውና መጀመሪያ ለምን ካናዳ የሚለውን እንመለከታለን። በመጀመሪያው ካናዳ ያው አንደኛው ምክንያት ምንድነው? ካናዳ asylum case በጣም በፍጥነት accept ያደርጋሉ። ከሌሎች ሀገራት ከ US እና አንዳንድም ከአውሮፓ ሀገራት አንጻር ካናዳ asylum case ን በጣም ቶሎ የመቀበል እንትን አላቸው። ስደተኞች ጥሩ ተቀባዮች ናቸው ካናዳዎች ማለት ነው፣ especially ከአሜሪካ አንጻር ማለት ነው። እና በዚህ ምክንያት ያው ካናዳ ተመራጭ አድርጓል ማለት ነውና ይሄ ነው። ሲቀጥል ደግሞ የካናዳን ፓስፖርት ለማግኘት በጣም በፍጥነት ማግኘት ትችላላችሁ ማለት ነውና ይሄ ነው። ሲቀጥል ያው የካናዳ education ነው። የካናዳ education በጣም በጣም አሪፍ የሚባል education ነው። ሲቀጥል በዛ ላይ like በጣም ያደገ፣ በብዙ ቴክኖሎጂዎች የተደገፈ education ነው የምታገኙት ካናዳ ውስጥ። ሲቀጥል ደግሞ ቤተሰብ ለመመስረት፣ even ቤተሰቦቻችሁን ካናዳ ለማምጣትም በጣም አንድ የእናንተ case accept ከተደረገ በኋላ family reunification ኑ በጣም አሪፍ የሆነ process ነው ያለው ማለት ነው ካናዳ። እና ይሄ ነው። ከ US አንጻር ያው living cost ን ብትሉ የተለያዩ expense ኦች በጣም በጣም affordable ናቸው ከ US አንጻር ማለት ነው። እና በዚህ በዚህ ነገሮች ካናዳን ሰው ተመራጭ ያደርጋል ማለት ነው። እና ይሄ እና like ሌላኛው ደግሞ ምንድነው፣ ወደ ካናዳ በምን አይነት በምን አይነት መንገዶች ልንወጣ እንችላለን የሚለው በጣም ብዙዎቻችሁ ጥያቄ ሆነባችኋል ማለት ነውና ካናዳ ሊወጣ የሚችልበት መንገድ እኔ ዘረዝርላችኋለሁ ዛሬ ማለት ነውና ካናዳ ሊወጣ የሚችልባቸው አንደኛው መንገድ ምንድነው? Study visa ነው። Study visa ማለት በትምህርት በ undergraduate፣ በ masters እና በ PhD እንዲሁም በሌሎች research ፕሮግራሞች መውጣት ትችላላችሁ ማለት ነውና የራሳቸው requirement ኦች አላቸው። እነዛ requirement ኦች እስካሟላችሁ high success rate አላቸው እነዚህ የተማሪ ቪዛዎች ማለት ነው። እና ሌላኛው ምንድነው፣ የ high school ም ያው ትጠይቃላችሁ። የ high school ም scholarship ከስንት አንድ ያለና በ high school scholarship full scholarship ማግኘት ትንሽ አስቸጋሪ ነው። ነገር ግን በ masters፣ በ PhD ብዙ ጊዜ full scholarship ኦች ማግኘት ይቻላል ማለት ነው። እና ይሄ ነው አንደኛው መንገድ ይሄ ሲሆን፣ ሁለተኛው ደግሞ ወደ ካናዳ መውጫ መንገድ ምንድነው? ዛሬ በሰፊው የማወራበት የ visit visa ነው ማለት ነው። እና visit visa ሁለተኛው way ነው። እና visit visa ም የራሱ requirement ኦች አሉ። እነዚህን requirement ኦች አሟልታችሁ like በማሳያችሁ መንገድ በጥንቃቄ apply የምታደርጉ ከሆነ high success rate አለው ማለት ነው visit visa፣ ካናዳ visit visa። በዚህ ሰዓትም ብዙ ሰዎች የካናዳን visit visa እያገኙ ወደ ካናዳ እየሄዱ ይገኛሉ ማለት ነው። እና የምነግራችሁ ነገር እዚህ ጋር ኤጀንሲ መጠቀም አያስፈልግም። በራሳችሁ apply ማድረግ የምትችሉት ነገር ስለሆነ ኤጀንሲ በጭራሽ አያስፈልጋችሁም። Okay፣ ዛሬ እሱ መንገድ ነው ማሳያችሁ። ሌላኛው ደግሞ ወደ ካናዳ መሄጃ መንገድ ምን አይነት መንገድ አለ ከተባለ ምንድነው? Conference፣ meeting ኦች እና የተለያዩ ሴሚናሮች ላይ ለመሳተፍ የሚሰጡ ቪዛ አይነቶች ናቸው። እነዚህ like ለአጭር ጊዜ ቆይታ ሊሆን ይችላል፣ ለረዥም ጊዜም ለአንድ ዓመት ምናምን ቆይታም ሊሆን ይችላል። የአንድ ዓመት certification ምናምን ፕሮግራሞች ካናዳ ላይ most common ናቸው ማለት እና በእነዚህ ሶስት መንገዶች ወደ ካናዳ መምጣት ትችላላችሁ። ሌላኛው ደግሞ ምንድነው? ያው family reunification ነው። ለምሳሌ ባለቤታችሁ እዛ ካለ የጋብቻ ሰርቲፊኬት ካላችሁ ሊወስዳችሁ ይችላል ማለት ነው እና ይሄ ነው። ሌላኛው ደግሞ 18 ዓመት በታች እና 18 ዓመት እና ከዛ በታች ከሆናችሁ ቤተሰባችሁ ሊወስዳችሁ ይችላል ማለት ነው። ያው እንደ ያው ልጃችሁ ማለት እናታችሁ አባታችሁ እዛ ከሆነ እንደ ልጅ ልትወሰዱ ትችላላችሁ ከ18 ዓመት በታች ከሆናችሁ። እና በእነዚህ አራት መንገዶች ካናዳ ልትገቡ ትችላላችሁ።
እና እዚህ ጋር ነገራችሁ የምፈልገው ነገር የካናዳ ስራ ቪዛ የሚባል ነገር የለም። Okay፣ ካናዳ በጣም ብዙዎቻችሁ የምትሸወዱት ምንድነው? ካናዳ የስራ ቪዛ፣ የካናዳ ስራ ቪዛ ሲባል ትሰማላችሁ። በጣም ብዙ ደላሎች በዚህ እየሸቀሉ አይቻለሁ ቲክቶክ ላይ ምናምን፣ ማለት በ12,000 ምናምን ብር ክፈሉ process እናደርግላችኋለን። በዚች ብቻ በቃ 12,000 ብር ብቻ ክፈሉ። ከዛ እዛ ሄዳችሁ እየከሰራችሁ ትከፍላላችሁ። አትክልት በመኮትኮት፣ ፍራፍሬዎች በመሰብሰብ፣ landscaping፣ እንደዚህ አይነት የሚባሉ የጉልበት ስራዎች ካናዳ ውስጥ በሹፍርና የሚባሉ ነገሮች የሉም። የምነግራችሁ ነገር ማለት ነው። የሉ ማለት ከውጪ ሰዎችን እየወሰዱ ምናምን የሚያሰሩበት opportunity የሚባል ነገር የለም። ምክንያቱም ካናዳ ውስጥ በዚህ ሰዓት የ unemployment rate ም ከፍተኛ ስለሆነ ማለት ነው። እና ይሄን እንድታውቁት ፈልጋለሁ። ካናዳ ውስጥ unemployment rate በዚህ ሰዓት በጣም higher የሚባል condition ላይ ያለበት time ነው። So እዚያው ላሉ ሰዎች የሚሆን ስራ እንጂ ገና ደግሞ like ከሌሎች ሀገራት፣ ከሌሎች አፍሪካ ሀገራት ወይም ኤዥያ ሀገራት ለጉልበት ስራ እየተባለ የሚወሰድበት ምንም አይነት የስራ እንትን የለም ማለት ነው። ካናዳ በስራ አለ ወይ? አዎ ያለ። ምን አይነት ከተባለ በጣም high qualified የሆኑ፣ educationally ማለት በጣም ብዙ requirement ኦችን ያሟሉ፣ educationally በጣም ጥሩ qualification ያላቸው፣ ዲግሪ፣ masters፣ PhD፣ work experience በጣም ብዙ ዓመት ያላቸው እና እሱም ደግሞ በጣም ለተመረጡ ሴክተሮች እንጂ እሱ ራሱ success rate በጣም ይሄን ያህል higher አይደለም፣ lower ነው። እና እንዳትሸወዱ። ካናዳ በስራ ቪዛ እንወስዳለን የሚሉ ኤጀንሲዎች ካሉ እንዳታምኑ በጭራሽ። ካናዳ በዚህ ሰዓት የስራ ቪዛ በጣም በጣም ዝቅተኛ እድል ስላለው ማለት ነው። እና ይሄ ነው። ካናዳ እንዴት እንወጣለን ካላችሁ በእነዚህ አሁን በዘረዘርኩላችሁ አራት መንገዶች ብቻ ነው ወደ ካናዳ ልትወጡ የምትችሉት ማለት ነው። Okay፣ እነዚህ ምንድን ናቸው? አንደኛው በትምህርት፣ ሁለተኛው በ visit፣ ሶስተኛው በሴሚናር ወይም በሰርቲፊኬት ፕሮግራም፣ አራተኛው ደግሞ family reunification ነውና ይሄ ነው። እነዚህ አራት መንገዶች ሲሆኑ የስራ የሚባል ነገር የለም። አሁን ማስምሩበት የካናዳ ስራ ቪዛ የሚባል ነገር የለም። Okay፣ እና ይሄ ነው። So ዛሬ ስለ visit ቪዛው በ detail የምነግራችሁ ይሆናል ማለት ነው። እንዴት apply እንደምታደርጉ፣ ምን ምን እንደሚያስፈልጋችሁ፣ application ኑ ከ application እስከ ቪዛ process ምን እንደሚመስል እያንዳንዱ detail የምነግራችሁ ይሆናል። ይሄን ቪዲዮ እስከ መጨረሻ መከታተል አትርሱ እና like፣ follow፣ share ማድረጋችሁን አትርሱ። ይሄን YouTube channel subscribe ካላደረጋችሁ አሁኑ subscribe አድርጎ። እና ቤተሰብ፣ ያው ዛሬ እንደነገርኳችሁ ያው ይዤላችሁ የመጣሁት የካናዳ የ visit ቪዛ ሲሆን በጣም ብዙዎቻችሁ ካናዳ እንዴት ነው የምንወጣው ብላችሁ ስትጠይቁኝ ነበርና በጥያቄያችሁ መሰረት ዛሬ ካናዳ እንዴት ልትወጡ እንደምትችሉ እያንዳንዱ detail ይዤላችሁ መጥቻለሁና በመጀመሪያ ካናዳ ለመውጣት ያው እንዳልኳችሁ ኤጀንሲ አያስፈልጋችሁ፣ በራሳችሁ apply አድርጋችሁ ማሳካት የምትችሉት በጣም ቀላል process ስለሆነ ማለት ነውና ይሄ ነው። እና በመጀመሪያ አሁን ምንድን የምንመለከተው ካናዳ ለመውጣት ምን ምን ያስፈልጋችኋል ነው። አንደኛ ካናዳ ለመውጣት የሚያስፈልጋችሁ ነገር ፓስፖርት ነው። ፓስፖርት በጣም ግዴታ ነው። ፓስፖርት የሌላችሁ አሁኑኑ ፓስፖርት አውጡ። ያለ ፓስፖርት process የሚባል ነገር የለም። ፓስፖርት አውጡ። ሁለተኛ passport size የሆነ ፎቶግራፍ ወይም ፎቶ ያስፈልጋችኋል ማለት ነውና ሁለተኛው requirement በጣም basic የሆነ requirement ይሄ ነው። ሶስተኛ እንድታውቁ የምፈልገው በጣም ወሳኙ requirement ምንድን ነው? Financial proof ነው። ካናዳ ሄዳችሁ እንዴት ነው like financially ራሳችሁን እንትን የምታደርጉት? ማለት በ visit ነው ልንጎበኝ ነው የምንሄደው እያላችሁ ነው። ሰው የሚጎበኘው ገንዘብ ሲተርፈው ነው አይደለ? እንደሚታወቀው። ስለዛ እናንተ ያው እዛ ለጉብኝት ሄዳችሁ ለመቅረት ማስባችሁ ምናምን ከሆነ ግን እዚህ ጋር እንደምታውቁ ማወቅ ያለባችሁ ነገር visit ቪዛ ሲባል ሰው ሲተርፈው ገንዘብ ሲኖረው ነው ሀገር ነው የሚጎበኘው፣ ካናዳ የሚያክል ሀገር የሚጎበኘው። ስለዛ financially fit መሆናችሁን ማሳየት መቻል አለባችሁ። እና እኔ recommend ማድረገው ገንዘብ ምን ያህል ነው ካላችሁ ከ3 ሚሊዮን ብር በላይ ነው። እና account ኣችሁ ላይ 3 ሚሊዮን እና ከዛ በላይ እንዲሁም ደግሞ የመኪና ሊብሬ፣ የቤት ካርታ ምናምን ደግሞ additionally ማሳየት የምትችሉ፣ ሌሎች asset ማሳየት የምትችሉ ከሆነ ከፍተኛ success rate አለው ካናዳ በ visit ቪዛ የመሳካት rate ማለት ነው። ይሄን ደግሞ ማድረግ ካልቻላችሁ ሁለተኛ ምንድነው invitation ያስፈልጋችኋል። ይሄን ማድረግ ካልቻላችሁ invite የሚያደርጋችሁ ሰው ስፖንሰር፣ ካናዳ ውስጥ ያለ ስፖንሰር የሚያደርጋችሁ ሰው ያስፈልጋችኋል ማለት ነው። እና like የሰውየውን እያንዳንዱን property ማሳየት መቻል አለባችሁ ማለት ነው። እና የተለያየውን property፣ የመኪናውን፣ bank statement ኡን፣ ሌላ ደግሞ ሌሎችም የቤትም ቤትም ካለው እነዛውን አቅም እንዳለው ማሳየት ለእናንተ ማሳየት አለበት ማለት ነው። እና ይሄንን ወይ የራሳችሁን በራሳችሁ ቢሆን እውነት ለመናገር በጣም አሪፍ ነው። ግን የራሳችሁን ማሳየት ካልቻላችሁ እዛ ደግሞ ያላችሁን የስፖንሰር ማሳየት ትችላላችሁ ማለት ነው። እና የራሳችሁን bank statement ከ6 ወር ጀምሮ ያለ bank statement ነው ማሳየት የምትችሉት ማለት ነው። እና maximum የማን ነው minimum የ6 ወር bank statement ትጠይቃላችሁ ካናዳ ማለት ነው። እና ይሄ ነው። Okay፣ ሌላው የሚያስፈልጋችሁ ነገር ምንድነው ከተባለ ሌላኛው በጣም ወሳኙ የሚያስፈልጋችሁ ነገር letter of itinerary ወይም invitation letter ያስፈልጋችኋል። ምንድነው invitation letter? ካናዳ ውስጥ የምታውቁት ሰው፣ ቤተሰብ ሊሆን ይችላል፣ ጓደኛችሁ ሊሆን ይችላል፣ somebody የምታውቁት ሰው ለእናንተ letter of invitation ከላከላችሁ ስራውን አቀለለላችሁ ማለት ነው። ነገር ግን letter of invitation የሚልክልን ካናዳ ውስጥ ማውቀው ሰው የለም ካላችሁ ምንድነው እዚህ ጋር ወሳኝ ልታውቁት የሚገባው ነገር ምንድነው ማድረግ ያለባችሁ? Letter of itinerary የሚባል ነገር አለ።
Letter of itinerary just የሚሞላ እንደ cover letter ነገር ነው። ምንድን ነው እዚህ ውስጥ የሚካተት ያለበት ካላችሁኝ፣ አንደኛው like የት ምንድን ነው አላማችሁ የምትመጡበት ካናዳ፣ like ምን ምን ከተማ ነው visit ካላችሁ ምን ምንድን ነው ምን ምን ቦታዎች ነው የምትጎበኙት? Accommodation የት ነው የምታርፉት? ሆቴላችሁን ማስገባት አለባችሁ። የሆቴላችሁ address የት ነው? እያንዳንዱን detail ማስገባት አለባችሁ። በቃ ካናዳ የፕላናችሁ ማለት ነው። Like ግን ፕላናችሁ ማለት እናንተ ሄዳችሁ እዛ asylum ከሆነ መጠየቅ መቅረት ከሆነ ሀሳባችሁ እሱን አይደለም። እሱ ሳይሆን like ምንድነው ካናዳ ሄዳችሁ መጎብኘት የምትፈልጉት ከተማዎች፣ ካናዳ ውስጥ ሄዳችሁ ማየት የምትፈልጉ ቦታዎች፣ የምታዩት like even የምትጠቀሙትን ባሶች ሁላ እያንዳንዱ detail የምትገልጹበት paper ነገር ነው ማለት ነው። እና ይሄ paper እንዴት እንደሚዘጋጅ በ detail ማሳያችሁ ይሆናል ለብቻው ማለት ነው። Okay፣ እና የሚያስፈልጋችሁ ሌላኛው እነዚህ ነው ማለት ነው። ሌላኛው ደግሞ ምንድነው? ሌላኛው ኢትዮጵያ እንደምትመለሱ proof ያስፈልጋል። Proof ማለት ነው like ይሄ just በቃ እንትናችሁን success rate ኡን ከፍ ያደርገዋል ተብሎ ነው እንጂ ያው mandatory requirement አይደለም። ግን እናንተ ብታሳዩ high success rate ይኖራል። ለምሳሌ ኢትዮጵያ ውስጥ ተማሪ ከሆናችሁ የትምህርት ቤት enrollment እንትናችሁን ይዛችሁ ሂዱ። የትምህርት ቤት enrollment certification ኣችሁ ምናምን የ enrollment ወረቀት አለ አይደለ? ስትመዘገቡ እሱን፣ ወይ ደግሞ አሁን ለምሳሌ ኢትዮጵያ ውስጥ ስራ ካላችሁ የዛን ስራ ኢትዮጵያ የምትመለስበት ምክንያት እንዳላችሁ አሳዩ። ሌላ ደግሞ ቤተሰብ ካላችሁ ብቻ የሆነ ኢትዮጵያ ውስጥ መመለሻ reason እንዳላችሁ አሳዩ። Okay፣ በወረቀት አስደግፋችሁ። Okay፣ እሱ በጣም ወሳኝ ነገር ነው። Okay፣ ሌላኛው 100 Canadian dollar እንትን ያስፈልጋል ለ visit visa፣ ለቪዛው ለኤምባሲ መክፈል ይጠበቅባችኋል ማለት ነው። ይሄ ይቀያየራል፣ ግን $100 ነው ብዙ ጊዜ ማለት ነው። እና 100 Canadian dollar ትከፍላላችሁ። ሌላኛው ደግሞ ምንድነው? Medical certificate ነው። ያው medical certificate ብዙ ጊዜ medical ካናዳ ስትሄዱ medical certificate ይጠይቃል። የጤና condition ኣችሁ ምን እንደሚመስል ማለት ነውና ለሱ እንትን ትጠይቃላችሁ ማለት ነው። እነዚህን requirement ኦች የምታሟሉ ከሆነ ለካናዳ visit visa ብቁ ናችሁ ማለት ነው። Okay፣ እና አሁን እንዴት ለካናዳ visit visa apply እንደምታደርጉ detail እንመለከታለን ማለት ነው። እና ግን እስኪ ስለ Canadian visit visa የማታውቁ፣ Canadian visit visa እስከ 6 ወር የሚቆይ ቪዛ ሲሆን ሁለት አይነት Canadian visit visa አለ። አንደኛው single entry ሲሆን ሁለተኛው multiple entry ነው። እና Canadian visit visa የተለያዩ አይነቶች አሉ። አንደኛው ለምሳሌ የ business trip ሊሆን ይችላል። ሁለተኛ ካናዳን ራሱን ለመጎብኘት ሊሆን ይችላል። ሶስተኛ ደግሞ family visit ሊሆን ይችላል። አንዳንዴ ደግሞ ምንድነው medical visit ም አለ። ማለት አሁን ካናዳ እየተመላለሳችሁ መታከም ካለባችሁ እነዚህ እንትኖች አሉና single ና multiple entry የሚባል አለ። Single entry ማለት በዛ ቪዛ አንዴ ካናዳ መግባት የምትችሉት አንዴ ብቻ ነው። ከገባችሁ እና አንዴ ካናዳን ጥላችሁ ከወጣችሁ መመለስ አትችሉም በዛ ቪዛ። ነገር ግን multiple entry ከሆነ ካናዳ ቪዛ ማነው ካናዳ ገብታችሁ በኋላ ተመልሳችሁ ወጥታችሁ ከካናዳ ከእንደገና ደግሞ መመለስ ትችላላችሁ። ይህ ማለት ነው ካናዳ መመላለስ ትችላላችሁ። ያ ቪዛ expire እስካላደረገ መመላለስ ትችላላችሁ ማለት እና multiple ም አለ single ም አለ እና የፈለጋችሁን apply ማድረግ ትችላላችሁ። ያው requirement ኡ ይለያያል። Okay፣ እና የ Canadian visit visa አሁን እንዴት apply እንደምታደርጉ እያንዳንዱን step by step እንመለከታለን ማለት ነው። በመጀመሪያ ማድረግ ያለባችሁ website አለ። ምንድነው ይሄም website? ICCR የተባለ የ Canadian website አለ። ይህ website ውስጥ ገብተን ነው apply የምናደርገው ማለት ነውና እዚህ website ውስጥ እንዴት ገብታችሁ መጀመሪያ account create ማድረግ አለባችሁ እና create አድርጋችሁ እንዴት apply ማድረግ እንዳለባችሁ፣ እንዴት document submit ማድረግ እንዳለባችሁ እያንዳንዱን detail ማሳያችሁ ይሆናል ማለት ነው። Okay።
ለ Canadian visit visa apply ለማድረግ የምንጠቀመው website ይሄ ነው እና Government of Canada ይላል እና just ፊት ለፊት website ኡን እኔ ቴሌግራም እንትን ላይ ላቀላችኋለሁ፣ ቴሌግራም ቻናል ላይ፣ እና ይህ website ነው የምትጠቀሙት። Okay፣ ያው በመጀመሪያ who needs visitor visa ምናምን መመልከት ትችላላችሁ። ማን apply ማድረግ እንደሚችል ምናምን እያንዳንዱ detail ይናገራሉ። እና just አሁን እኛ apply ወደ ማድረጉ እንገባለን፣ እንዴት apply ማድረግ እንደምንችል ማለት ነው። እና ያው ምን ይላል፣ why are you applying for visitor visa፣ ለምንድን ነው apply የምታደርገው ነው የሚለው። ያው visit ለማድረግ እንትንን ካናዳን እንደ ቱሪስት ነው። ስለዛ continue እንለዋለን። ከዛን የሚያስፈልገውን እያንዳንዱ document ያስቀምጣሉ ማለት ነው። እና okay፣ gather this document to submit with your visa application, bring when you travel ይላል። Okay, about the document listed, not all document lists below are required, some are optional። አንዳንዶቹ optional ናቸው፣ ሁሉም እንትን አይደሉም፣ ግዴታ አይደሉም ነው እያለ ያለው፣ mandatory አይደሉም። This is not an exhaustive list of acceptable proof to support your visa application. Okay, only submit the recommended document that prove you are eligible for visa። ያው እና ዋና ወሳኝ ወሳኝ የሚባሉ document ኦችን ብቻ ነው submit እንድታደርጉ የሚጠበቀው እንጂ ሁሉም ግዴታ አይደለም። Even if you submit all the document lists, there is no guarantee that you እና ሁሉንም document እንኳን list ብታደርጉ፣ ማነው submit ብታደርጉ ይሄ ማለት ቪዛውን ታገኙታላችሁ ማለት አይደለም ነው እያለ ያለው። ማለት ታገኙታላችሁ የሚል guarantee አንሰጣችሁም ነው። Reject ልትደረጉ ትችላላችሁ ነው።
We may request more information። Okay፣ እና additional ነገር ከፈለገ request ልናደርግ እንችላለን። Okay፣ ቱሪስት ምንድን ነው የሚያስፈልገው? አንደኛ ፓስፖርት ያስፈልጋል። ያው regular passport ያስፈልጋችኋል። ወደ ታች ነው። ይሄ ሌሎቹ እናንተን አይመለከትም። Okay፣ like እዚህ ጋር ሌላው just ምንድነው በእናንተ ሌላ ሰው apply የሚያደርግላችሁ ከሆነ family member or third party who apply on behalf of applicant need to complete። ይህን form የሚሞላው ማን ነው? ለእናንተ apply የሚያደርግላችሁ ሰው ካለ ማለት ነው። ይህንን form መሙላት አለበት ነው። እናንተ apply የማታደርጉት ከሆነ ግን እናንተ apply የምታደርጉት ከሆነ ይሄ መሙላት አይጠበቅባችሁም። 18 ዓመትና ከዛ በላይ ከሆናችሁ ደግሞ ይህን form ግዴታ መሙላት አለባችሁ ነው የሚለው። Okay፣ ይሄ ያው ከ18 ዓመት በታች ለሆኑ ነው። Okay፣ recommended documents ያው recommended የሚደረጉ mandatory አይደሉም፣ recommended ናቸው። ምንድነው travel history ቢኖራችሁ በጣም በጣም highly recommend ይደረጋል። If you travel to Canada or to another country, this can show you have been አዎ እና እዚህ ጋር ምን ምን ማካተት እንዳለበት ያሳያል ማለት ነው። እና የቀድሞ ቪዛችሁ ምናምን ብታሳዩ travel history ይጠቅማል ማለት እና የቀድሞ travel history ያችሁ ማካተት እነዚህ ነገሮች ማካተት አለበት ይላል። Okay፣ ይሄ ደግሞ ቅድም ያልኩት ነው። Itinerary ያልኩት ማለት ይሄ ነው። Document that show how long you plan to stay and what will you do in Canada። ምንድን ነው ካናዳ መታችሁ ምን ያህል ጊዜ ነው ለመቆየት ያሰባችሁት፣ ምን ልታደርጉት ነው ያሰባችሁት ካናዳ ውስጥ፣ ይሄን detail እንትን ማድረግ አለበት እና details to include ምን ምን ማካተት አለበት። ይህም itinerary የሚባለው just flight detail፣ proof of accommodation፣ registration for አዎ እና ምንድን ነው አሁን ለምሳሌ አንደኛው flight detail ነው። Flight አሁን ለምሳሌ flight reservation ብታስይዙ እሱን detail መቼ እንደምትነሱ ወደ ካናዳ እና ደግሞ ከካናዳ ወደ ኢትዮጵያ መቼ እንደምትመለሱ ሄዳችሁ ማለት ነው ጉብኝታችሁን ጨርሳችሁ እና ይሄ ነው proof of accommodation። Accommodation ኣችሁን ደግሞ የት book እንደምታደርጉ ይሄም አስፈላጊ ነው። ሌላኛው registration for an event። አሁን ለምሳሌ የሆነ event ካናዳ ውስጥ ያለ አንድ event ወይ የሆነ ኮንሰርት ካለ ወይ የሆነ የ football እንትና ካለ ስለሱ detail ም ብትገልጹ ጥሩ ነው። Okay፣ ሌላው bank statement ነው። This can help us understand if you have enough money to support yourself during the stay in Canada ይላል። እዚህ ጋር ምንድነው bank statement ማወቅ ያለባችሁ ምንድነው፣ ቅድምም ተናግሬዋለሁ። Just ካናዳ ሄዳችሁ ወጪያችሁን cover ለማድረግ መቻላችሁ ማለት ነው። እና ያው bank statement ውስጥ ቢያንስ የ6 ወር ይላል፣ የ6 ወር transaction መኖር አለበት ነው። Okay እሺ። እና proof it is your account, your name, address on the statement show that the account is yours። አዎ እና account ኡ የእናንተ መሆኑን አሳዩ ነው እና የእናንተ መሆኑን በደንብ ማሳየት አለባቸው። Okay፣ እዚህ ጋር bank name and contact this allow you አዎ እና ይሄ የባንክ detail ነው። እዚህ ጋር ደግሞ የእናንተ bank statement እንዲሆን ይጠበቃል። Okay፣ እዚህ ጋር ደግሞ authority to release personal information to designed። Okay፣ እና ምን ይላል? Use this form if you want to allow immigration። Okay፣ እና to release your personal information someone። Okay፣ እና ይሄ ነው። ከዛስ biometrics አለ። እነዚህን document ኦች ሙሉ እንትን ማድረግ አለባችሁ። ከዛን biometrics አለ። ያው you may need to give your biometrics for this permit ይላል እና ይሄ ምንድነው የ visit visa permit ፍቃድ just biometrics ሊያስፈልገው ይችላል ነው የሚለው። ግን ለኢትዮጵያ ያስፈልገዋል ግዴታ። Biometrics ማለት አሻራ፣ fingerprint ምናምን ነው እና ፎቶ ነው። Okay፣ እና if you need to give biometrics, pay the biometrics fee when you apply። Apply ስታደርጉ biometrics የሚያስፈልጋችሁ ከሆነ መክፈል አለባችሁ ክፍያውን ነው የሚለው። Okay እና the fee covers the cost of collecting fingerprint and digital photo፣ ፎቶን እና የእሱን ነው cover የሚያደርገው ይሄ ደግሞ እና biometrics እንደሚያስፈልጋችሁ እና እንደማያስፈልጋችሁ check አድርጉ ነው የሚለው። እዚህ ጋር አሁን ገብተን ማየት እንችላለን። I didn't give biometrics in the past። ከዚህ በፊት biometrics ሰታችሁ የምታውቁ ከሆነ ይሄን ነው click የምታደርጉት። ማታውቁ ከሆነ I didn't ነው የምትሉት። Okay፣ ከዛስ country code ኣችሁን እዚህ ጋር ታስገባላችሁ። አሁን country code ኣችን እኛ ኢትዮጵያ ነው። So ETH ነው ፈልገው ኢትዮጵያ። እሺ፣ what will you apply for? Visitor visa ነው። Visitor, super visit ይሄን ነው click የምናደርገው። ከዛስ ያው እና visitor ወይም super visit ነው የሚባለው የእናንተ። Answer you need to give biometrics፣ አለቀ። Biometrics መስጠት አለባችሁ ነው የሚለው። ስለዛ እያንዳንዱ detail ይነግራችኋል። If you ምን ያደርጋል? Okay፣ እያንዳንዱ detail ይነግራችኋል። If you apply at visa application center፣ okay፣ ከዛን find out more about the biometrics, step to give your biometrics, where to give biometrics, biometric fact እያንዳንዱ detail ይነግራችኋል። የት የት መስጠት። አሁን ለምሳሌ የኢትዮጵያ እዚህ ጋር click ስታደርጉን address ኡ ምናምን ይነግራችኋል እያንዳንዱ detail ማለት ነው። Okay፣ So እኛ አሁን biometrics እንደሚያስፈልገን አውቀናል። So directly ምንድን ነው የምናደርገው? እዚህ ጋር detail ኡን ያው biometrics እንደሚያስፈልገን እዚህ ጋር አውቀናል። ስለዛ ምንድን ነው ኤክስተንድ ዘ ቫሊዲቲ ኦፍ ዩር ባዮሜትሪክስ፣ ዊ ካንት ኢሹ ኤ ቪዛ ኦር ፐርሚት ሎንገር ዛን 10 year from the last date you go። እና biometrics ሰታችሁ የምታውቁ ከሆነ እና ግን ከ10 ዓመት ያለፈ ከሆነ ለእሱ ቪዛ መስጠት አንችልም ነው የሚለው። ስለዚህ እንደ አዲስ ነው የምትሰጡት። If you want visa, okay, so if you want a visa or permit for a long period of time, you can choose to give your biometrics again when, okay። እና ይሄ ነው follow this step when you apply for your visa or permit ይላል። እና pay biometrics fee when you apply እና ምንድነው ለ biometrics fee መክፈላችሁን አትርሱ ይላል። እዚህ ጋር wait for your biometrics instruction letter እና biometrics instruction letter ይላክላችኋል። እሱ እንትን instruction ተጠቅማችሁ ነው direct ሄዳችሁ እንትን የምታደርጉት እንትን biometrics የምትሰጡ። You must use the bill that was issued for this application ይላል። እና book an appointment and visit official biometric collection location to, okay። እና እዚህ ጋር መታችሁ appointment ማስያዝ ትችላላችሁ ለ biometrics እና ክፍያውን ትከፍላላችሁ ማለት ነው። እዚህ ውስጥ ገብታችሁ okay፣ ይኸውና እያንዳንዱ detail ይነግራችኋል። እዚህ ጋር appointment ታስይዙና ለ biometrics ከዛን ይልኩላችኋል እነሱ instruction ማለት ነው። Okay፣ ይሄን ግዴታ መክፈል አለባችሁ book ስታደርጉ ለፍንትን ለቪዛ book ስታደርጉ መክፈል አለባችሁ ግዴታ። Okay፣ እና አሁን apply ለማድረግ ምንድነው የምታደርጉት? Okay፣ እና ሁለት portal አለ። ከሁለቱ አንዱ ተጠቅማችሁ apply ማድረግ ትችላላችሁ ማለት ይላል። So ምንድነው just ይህንን ተጠቀሙሽ። ይሄ አዲሱ ነው። So ይህንን ተጠቅመን apply ማድረግ እንችላለን። Okay፣ አዲስ ተመዝጋቢዎች ከሆናችሁ አሁን እዚህ ጋር ማወቅ ያለባችሁ አዲስ ተመዝጋቢዎች ከሆነ register for IRCC portal መጀመሪያ account መክፈት አለብን። እዚህ ጋር ያው መጀመሪያ ምንድነው login ለማለት ነው። Already account ካለን so ይህን ነው register የምንለው። እዚህ ጋር information ኣችሁን ታስገባላችሁ። Are you 18 years ያው እና 18 ዓመትና ከዛ በላይ ናችሁ ወይ የሚለውን click yes። Okay, did you live outside of Canada? Yes, I live outside of Canada። Are you traveling by yourself? Yes ትሉታላችሁ። ብቻችሁ ነው የምትሄዱት ነው። Are you filling out ብቻችሁም ካልሆነ ይሄን መጠቀም አትችሉም። ያኛው ነው የምትጠቀሙት። Are you filling out the application by yourself? Yes ትሉታላችሁ። Are you applying for visitor? Okay, visitor ወይም super visa ነው የሚባለው። Yes ትሉታላችሁ። Okay, have you applied to the visitor? Okay, ከዚህ በፊት apply አድርጋችሁ ታውቃላችሁ ወይ ነው ለካናዳ ቪዛ visit visa የምታውቁ ከሆነ yes፣ ማታውቁ ከሆነ no በሉት። Okay፣ እና do you want to apply with IRCC new version የሚለው ያው እዚህ ጋር detail ኡ ይነግራችኋል። So continue ትሉታላችሁ። አዎ፣ እና ምን ይላል እዚህ ጋር you can apply በዚህ በአዲሱ portal apply ማለት ትችላላችሁ ነው እያለ ያለው። እና so እዚህ ጋር surname ኣችሁን ታስገባላችሁ። Surname ማለት የአያት ስም ነው። Given name ደግሞ የእናንተና የአባታችሁ ነው። እኔ የኔን ብቻ ነው ያስገባሁት፣ ግን የሁለታችሁ ነው የማስገባው። Okay እሺ፣ ከዛ submit ትሉታላችሁ። አዎ፣ እና አሁን account create ሆኗል። Invitation email sent, check your email and follow the instruction የሚለውና invitation ተልኮልናል። በሱ አማካኝነት እንትን ማለት እንችላለን። እና ኢሜይላችሁን check ታደርጉታላችሁ። አሁን እንደዚህ ካደረጋችሁ በኋላ okay። እና ያው ኢሜይላችን ውስጥ invitation ተልኮልናል እና እንደምትመለከቱት እና ምን ይላል ይኸው request አድርጋችኋል ለቪዛ ነው የሚለው። እና ይህን click እናደርገዋለን ፊት ለፊት ያለው። ከዛን እዚህ ጋር term እና condition አለ። ይህን accept ማድረግ አለባችሁ። So accept ትሉታላችሁ። Accept ካላላችሁ ስለሚያሳልፋችሁ ማንበብ ትችላላችሁ ከፈልጋችሁ። እና create an account፣ account create ታደርጋላችሁ። እዚህ ጋር ያው ስማችሁን detail ታስገባላችሁ። Okay፣ ስም ሙሉ ስም እዚህ ጋር የእናንተና የአባታችሁ middle ስማችሁ ነው እሺ የምታስገቡት። እኔ ግን የኔን ብቻ ነው ያስገባሁት። Okay፣ እዚህ ጋር ደግሞ ኢሜይል ታስገባላችሁ። Okay፣ እዚህ ጋር ደግሞ password ታስገባላችሁ። ከዛን create an account ትሉታላችሁ ማለት ነው። Okay፣ እና verification code ይላክላችኋል። እናንተ እንደሆናችሁ አረጋግጡ ነው የሚለው። Okay፣ ከዛ verification code ኡን check ታደርጉታላችሁ። ኢሜይል አዲስ ኢሜይል መላኩን እና እሱን verify ታደርጉታላችሁ። Okay፣ እና verify አድርገነዋል። Verify ስናደርገው sign in አሁን ኢሜይል እና password ኣችንን ተጠቅመን እንገባለን ማለት ነው። ከእንደገና verify ማድረግ አለባችሁ፣ ያው sign in ስታደርጉ ማለት ነው። Okay፣ sign in ስታደርጉ ከእንደገና እንትን ማድረግ አለባችሁ፣ verify ማድረግ አለባችሁ። Okay፣ Okay፣ አሁን just ሙሉ እንትናችን ወደ account ኣችን ገብተናል። Sign up your account ይላል ማለት ነው። እና መጀመሪያ እዚህ ጋር phone number የሚለውን cellular እንለዋለን፣ የሞባይል ማለት ነው። ከዛን እዚህ ጋር ያው ስልክ ቁጥራችን፣ ይህን extension ተውት። አሁን እዚህ ጋር security question ነው እና "What is your favorite food as a child?" እና ልጅ እያላችሁ ምንድን ነው የምትወዱት ይላል። Cookie ልበለው ዝም ብዬ። "What is the first concert you attended?" ይላል። ቴዲ አፍሮ በሉት። Okay, just እናንተ ደስ ያላችሁን አድርጉት። Okay እሺ፣ ይህ እንትን ነው፣ security question ነው። "What was the name of your first pet?" ማለት animal ነው። ቲቲ ልበለው። So እንትናችን ስልክ ቁጥራችን እና just የ security ጥያቄዎችን ከጠየቁን በኋላ directly ምንድነው የሚመጣልን? ይሄ ወደ እንትኑ በኋላ ገባለን ወደ portal ኡ ማለት ነው እና start application እንለዋለን። Okay፣ እና start application, start እና ይሄንን አሁን እነዚህ detail ኦች ማንበብ አለባችሁ ማለት ነው። Just እናንተ እንደምታሟሉ፣ ከ18 ዓመት በላይ፣ ከካናዳ ውጪ እንደምትኖሩ፣ first time መሆናችሁን፣ በራሳችሁ እንደምትሄዱ እያንዳንዱ detail ትሞላላችሁ። እዚህ ጋር የሚነግራችኋል። ሁሉንም አንብቧቸው። እዚህ ጋር ያው የምታስገቧቸውን ፋይሎች በምን አይነት format መሆን እንደሚችሉ እዚህ ጋር ይገልጽላችኋል። 100 ዩሮ ደግሞ ያው ነገራቸዋል። 100 Canadian dollar እንትን application fee እንደመከፍሉም ነግራችኋል። ያው እና submit your application፣ application submit ካረጋችሁት በኋላ ለ60 ቀን from አሁን እና apply ካረጋችሁ በ60 ቀን ውስጥ ነው ያለውን detail የሚነግሯችሁ እና ይህን ይመስላል። So agree, so እያንዳንዱን እንትን ውሳኔ ያሳውቋቸዋል ማለት ነው እና continue እንለዋለን። Okay፣ አሁንም just acknowledge እንለውና continue። Okay፣ በቃ አሁን የእናንተ detail መጥቷል ማለት ነው እና እዩት። አሁን እዚህ ጋር እነዚህን ሁሉ information ሞልታችሁ review application፣ ከዛን sign application፣ ከዛን pay፣ ይሄ ምንድነው? Pay fee and submit ማለት ነው። በቃ application ኑ እነዚህን ነገሮች ነው አሁን የምትሞሉት ማለት ነው። ምን ይላል? አንደኛው reason for visit ምንድን ነው? ለምንድን ነው ካናዳን የምትጎበኙት? Personal information ኣችሁን ታስገባላችሁ። Residency information፣ የት ነው የምትኖሩት? Identification፣ የእናንተን ፓስፖርት፣ passport number ምናምን፣ work፣ school፣ የት እንደምትማሩ፣ የት እንደምትሰሩ፣ ሌላ ደግሞ travel information ይጠይቋቸዋል። Financial information፣ family information፣ ስለ ቤተሰባችሁ፣ ስለ medical information ኣችሁ ይጠይቋቸዋል። Criminal history፣ ስለ ወንጀል እንትን ካላችሁ optional document ኦችንም እዚህ ጋር እንድታስገቡ ምናምን ይጠይቋቸዋል። እና so እነዚህን ሙሉ ሞልታችሁ application fee 100 ከፍላችሁ submit ስታደርጉ ያው በእንትን contact ያደርጓችኋል ማለት ነው። ሌላው ደግሞ ቅድም እንዳልኳችሁ ምንድነው ለ biometrics ም የ biometrics fee ከፍላችሁ apply ማድረጋችሁንም መርሳት የለባችሁ ማለት ነው። Okay, so ይሄ ነው reason for your visit ይላችኋል። Okay, do you want to apply for like apply for more than one person at the same time ይላል። No, just ለራሳችሁ ብቻ ነው። Are applying on አሁን ለራሳችሁ ነው apply የምታደርጉት ነው የሚለው። Are applying on behalf of someone፣ ስለሌላ ሰው apply ነው የምታደርጉት ወይ ነው የሚለው። No በሉት። Okay, I want to apply for ምን visa type ነው። እሺ፣ እዚህ ጋር visitor visa ወይም super visa ብያችኋለሁ። እሱን ታስገባላችሁ። Tell us about፣ አሁን ካናዳ ምንድን ነው የምታደርጉት ነው የሚለው። እዚህ ጋር 475 character ሰጥቷችኋል። በይህን character ተጠቅማችሁ maximum ነው 475። ምን ለምሳሌ just በእነዚህ ቀናት ውስጥ ፕላኔ ካናዳን አሁን ለምሳሌ ቶሮንቶ እና የተለያዩ tourist destination የሆኑ ቦታዎች አሉ አይደለ? እንትን ውስጥ እኔ አሁን ይህችን ብቻ ነው ያስገባሁት። እናንተ ግን ሙሉ 475ንም ተጠቀሙበት እና ያው ChatGPT መጠቀም ትችላላችሁ። Okay፣ እና መጎብኘት የምትፈልጉትን ቦታዎች ግን በ detail አስገቡ። ይሄ በጣም ወሳኝ ነው፣ consider ያደርጉታል እና detail ኡን እንትን አድርጉ እና when will you enter Canada፣ ካናዳ መቼ ነው የምገቡት ይላል። ካናዳ አሁን የምገባው 2025፣ ወሩ ደግሞ እስኪ ዘጠነኛ 10ኛ ልበለው፣ 10ኛ ወር፣ ቀኑ ደግሞ 01 ልበለው። እሺ okay፣ እዚህ ጋር ደግሞ መመለሻ ቀኔ ነው አሁን መቼ ነው ካናዳ የምትወጡት ከካናዳ የሚለው 2025። እዚህ ጋር like month ኡን ይጠይቀኛል። እሺ 10ኛ ልበለው። ከዛም በአንድ ነው ገባ አይደለ? በ15 ልበለው። በቃ ለ2 ሳምንት ነው ቆየው ልበለው። Just በቃ ይሄ ነው እና እንደዚህ information ኣችሁን አስገብታችሁ Next ትሉታላችሁ ማለት ነው። Next ትሉታላችሁ ማለት ነው። እና personal information ኣችሁን የምታስገቡት surname፣ given name፣ date of birth የተወለዳችሁበትን ቀን፣ gender እና have used another name in the past፣ ከዚህ በፊት የተጠቀመ ስም ቀይራችኋል ወይ ነው። No ትሉታላችሁ ይሄን። Okay፣ ቴሌፎን ቁጥራችሁን ታስገባላችሁ፣ ኢሜይላችሁን ታስገባላችሁ። የቅድሙን language ኣችሁ ምን ይላል እዚህ ጋር፣ native language ኣችሁ ምንድን ነው? አሁን ለምሳሌ አማርኛ ከሆነ አፍ መፍቻ ቋንቋችሁ አማርኛ ትሉታላችሁ። Are you able to communicate in English or French ማለት ሁለቱ ቋንቋዎች የፍራንስ እና English የካናዳ ውስጥ የሚነገሩ ቋንቋዎች ናቸው እና መናገር ትችላላችሁ ወይ ይላል። Just አሁን እዚህ ጋር ሁለቱንም የምችሉ ከሆነ አዎ ወይ ፍራንስ አንዱን ትመርጣላችሁ ማለት ነው። ከነዚያን ይኸው እዚህ ጋር በምን እናኖራችሁ ይላችኋል። ያው English ወይ French ከሁለቱ መምረጥ ትችላላችሁ። ከዛ next እያላችሁ ሙሉን ሙሉን እንደዚህ ትሞላላችሁ። Okay፣ ይሄ እስኪያልቅ ድረስ ትሞላላችሁ። ከዛን application ኣችሁን review ታደርጋላችሁ። ከዛን ትፈርማላችሁ። Sign application ይላል። ስማችሁን የምታስገቡት ሙሉ ስማችሁን። ከዛን pay fee and submit ይላል ማለት ነው። እና ይሄን ይመስላል። ሙሉ እንደዚህ አድርጋችሁ መሙላት ትችላላችሁ ማለት ነው። እኔ personal information register እንዲደረግ ስለማልፈልግ ነው። Okay፣ እና እንደዚህ አድርጋችሁ application ሙሉ submit ታደርጋላችሁ። ምንም የሚከብድ ነገር የለውም። ግራ ያጋባ ነገር ካለ እንትን ልትጠይቁኝ ትችላላችሁ ማለት ነው። Okay፣ እና ሁሉም እንደዚህ ስትሞሉት እችኛዋ አረንጓዴው ነገር ትበራለች ማለት ነው። እና ቅድም ምን ብያችኋለሁ? ለ biometrics ም appointment ማስላካችሁ እንዳትረሱ። Okay፣ appointment address ይነግራችኋል የት እንደሆነ ምናምን እያንዳንዱን detail። ከዛን biometrics fee ትከፍላላችሁ። ከዛ በኋላ ሄዳችሁ biometrics ትሰጣላችሁ ማለት ነው። እና ፓስፖርታችሁን ሙሉ information ኣችሁን እንትን ካደረጋችሁ በኋላ ያሳውቋችኋል decision ኣቸው ማለት ነው። Okay፣ ይህን ይመስላል። እና ማንኛውም አይነት ጥያቄ ካላችሁ ልትጠይቁ ትችላላችሁ ማለት ነው። Okay።
እስካሁን ስንመለከተው የነበረው እንዴት ለ Canadian visit visa apply ማድረግ እንደምንችል ነበረ። እና like አሁን ምንድነው ቀጣይ የሚሆነው? Apply መጀመሪያ account እንዴት create እንደሚደረግ አይተናል። ከዛን እንዴት document submit እንደሚደረግ አይተናል። በመቀጠል ደግሞ like payment ኡን 100 ዶላር እንዴት እንደምከፍሉ አሳይቻችኋለሁ። ከዛ በኋላ application እንዴት submit እንደምታደርጉት አሳይቻችኋለሁ። አሁን ደግሞ ምንድነው በመቀጠል ምንድነው የሚሆነው? Application ኣችሁ review ከተደረገ በኋላ instruction ይላክላችኋል። በምን? በኢሜል። የምን ምን የሚል? በዛው ኢትዮጵያ ውስጥ አለ፣ address ኡን ይልኩላችኋል እና ኢትዮጵያ ውስጥ እዛ አዲስ አበባ ላይ አሻራ ሄዳችሁ እንድትሰጡ ይጠቁሟችኋል ማለት ነው። እና በዛ address ሄዳችሁ አሻራ biometrics ትሰጣላችሁ፣ ፎቶና biometrics ትሰጣላችሁ እና ፓስፖርታችሁ ትሰጣላችሁ። ከዛ በኋላ ምንድን ነው የሚሆነው? ውሳኔያቸውን መጠበቅ ነው ማለት ነው። እና ውሳኔያቸውን የሚያሳውቋችሁ ይሆናል። እና ይህን ይመስላል የ Canadian visit visa ሙሉ process ማለት ነው። እና ያው accept or reject የሚለው decision የሚነገራችሁ ይሆናል። ከዛ በኋላ ፈጣሪ ብሎ እንግዲህ accept ከተደረጋችሁ፣ ቪዛችሁን ካገኛችሁ appointment ን flight ኣችሁ ቆርጣችሁ ወደ ካናዳ ትመጣላችሁ። ሙሉ የካናዳን visit visa ምን እንደሚመስል ከ application እስከ ቪዛ process ምን እንደሚመስል ተመልክተናል። ማንኛውም አይነት ጥያቄ ካላችሁ comment section ላይ ልጠይቁኝ ትችላላችሁ። እሱ በቂ ካልሆነ ያው በየሳምንቱ በሳምንት ሶስቴ ቲክቶክ ላይ live አዘጋጃለሁ፣ ሰኞ፣ ሮብ፣ ዓርብ፣ እና እዛ ላይ መታችሁ መሳተፍ ትችላላችሁ። እያንዳንዱ detail መመልስላችሁ ይሆናል። Guest አስገባለሁ። እዛ ላይ በ detail ጠይቃችሁኝ እንትን ማድረግ እንችላለን ማለት እና መልስላችኋለሁ። Personal ጥያቄ ካላችሁ ኢንስታግራም ላይ መታችሁ ልጠይቁኝ ትችላላችሁ። ሌላው ደግሞ ቴሌግራም community አለን። ቴሌግራም community channel ላይ በደንብ ብዙ link ኦች ይለቃለሁ እና አሁን እስከዛሬ እስካሁን ስዘረዝራቸው የነበሩትን link ኦች እዛ ላይ በደንብ በሰፊው ይለቅላችኋለሁ። ቴሌግራም እንትናችንም join አድርጉት። Okay፣ እና ይሄ ነው። ይሄ ቻናል እንደምታውቁት በ scholarship ላይ፣ በስራ ቪዛ ላይ እና ወደ ውጭ ወጥተው መማር የሚፈልጉ ሰዎችን፣ መስራት የሚፈልጉ፣ መኖር የሚፈልጉ ሰዎችን እንደዚህ አይነት ረዘም ያሉ ቪዲዮዎችን እየሰራው እንዴት በራሳቸው apply አድርገው ሊወጡ እንደሚችሉ ምረዳበት፣ support ማድረግበት ቻናል ነው። በዛ ላይ ደግሞ ወደ አውሮፓም ወደ ካናዳም ወደ ውጭም ከወጣችሁ በኋላ ውጭውን like system ኡ እንዴት ነው መልመድ የምንችለው፣ የውጭ ሀገራትን culture እንዴት መልመድ የሚችለውን ደግሞ የሚለውን እንድትረዱ ደግሞ ብዬ like Diaspora Talk የተባለ ፖድካስት አለን። እዛ ላይ የተለያዩ ዲያስፖራዎችን እያቀረብን life experience ኣቸውን share ያደርጓቸዋል፣ ብዙ ነገር ያስተምሯቸዋል። እና ይሄን YouTube channel subscribe ካላደረጋችሁ አሁኑ subscribe አድርጉ። በቀጣይ ደግሞ የካናዳን ተማሪ ቪዛ የ certification ፕሮግራም እንሰራላችሁ ፈልጎ ከሆነ comment section ላይ ስራልን ብላችሁ comment አድርጉልኝ፣ መሰራላችሁ ይሆናል። በቀጣይ ቪዲዮ እስክንገናኝ ወዳችኋለሁ፣ አከብራችኋለሁ። Family ይመቻችሁ። Bye።